በሀገራችን ሕጋዊ የሆነ የውጭ ሀገራት ገንዘብ ምንዛሬን ለመፍጠር የኢትዮጵያ ንግድ ባንክ የውጭ ምንዛሬ ግኝትን ለማሳደግ የሚያስችለውን ሽልማት የሚያስገኝ ፕሮግራም በማዘጋጀት በባንኩ በኩል የውጭ ምንዛሬ ለሚመነዝሩ እንዲሁም በባንኩ የውጭ ሀገር ገንዘብ ለሚላክላቸው ደንበኞች በዕጣ ለመሸለም ሲዘጋጅ ቆይቶ የ14ተኛው ዙር የይቀበሉ ይሸለሙ ዝግጅትን የዕጣ ማውጣት ስነ ስርዓትን አካሂዷል። ይቀበሉ ይሸለሙ የታሰበለትን ዓላማም እያሳካ መሆኑን ተናግረዋል።
14 ዙሮች አከናውነናል። እነዚህም ዙሮች በተሳካ ሁኔታ የተካሄዱ ናቸው። ከእለት ከእለት እንግዲህ የ remittance ኡን እንትን እየጨመረ የመጣበት ሂደት ነው። ስለዚህ ያው እንደ መሪነቱም የሀገሪቱንም የልማት እቅድ ለማሟላት ትልቁ ግብአት ስለሆነ እዚህ ላይ እንግዲህ ትልቅ ርብርብ እየተደረገ ነው። ይሄም የዛሬው እንግዲህ እጣ የዛ አካል ነው።
የተለያዩ ማበረታቻዎችንም በመጠቀም የሚሰበሰበው የውጭ ሀገር ገንዘብ ለውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ እንደሚኖረውም ይናገራሉ።
እንደዚህ አይነት የሎተሪ እጣዎችን በማዘጋጀት አንደኛ ህዝቡ የ remittance ምንነት ግንዛቤ እንዲኖረው ይረዳል። ሁለተኛ ደግሞ ለጥቅሙም ሲል ወደ ባንኮች እየመጣ እንግዲህ የ remittance ኡን ግኝት በማሳደግ ላይ ይገኛል። ጥሩም አስተዋጽኦ እያደረገ ነው ማለት እችላለሁ። ወደ ባንክ ማምጣት ትልቅ ኃላፊነት አለብን እንደ ባንኮች ማለት ነው። ስለዚህ ይሄን ለማድረግ ደግሞ ህዝቡን ማበረታታት አለብን፣ ተቀባዮቻችንን ማበረታታት አለብን። ከማበረታቻ መስመሮች አንዱ እንግዲህ ይሄ እንዲህ አይነት እጣዎችን በማቅረብ፣ ሽልማቶችን በማቅረብ ህዝቡ ወደ ህጋዊ መንገድና ወደ ባንክ እየመጣ የ remittance ኡን አሳድጎ ቅድም ላልኳቸው
የ14ተኛው ዙር የይቀበሉ ይሸለሙ የመጀመሪያው ዕጣ ባለቤት ስለ አጋጣሚውና በህጋዊ መንገድ በባንክ መመንዘር ስለሚኖረው ጠቀሜታ አካፈለን።
እኔ በጣም ደስ ብሎኛል። አንደኛ በህጋዊ መልክ መንዝሬ ራሴንም ሀገሬንም ጠቅሜ ሌላ in addition to that በዚህ የእድሉ አሸናፊ ሆኜ እድሉ ስለደረሰኝ በጣም በጣም ነው ከምለው በላይ ደስ ያለኝ።
የውጭ ምንዛሬን ግኝት ለማሳደግ በማበረታቻዎች ጭምር በማነሳሳት የሚሰበሰበው ምንዛሬ የተጀመሩ የሀገር ሜጋ ፕሮጀክቶችን ለማስቀጠል እንደሚያስችልና አልፎ ተርፎም ከሀገር ኢኮኖሚያዊ እድገት ላይ ቀጥተኛ የሆነ ግንኙነት እንዳለው ይገልጻሉ።
ብዙዎቹን mega project የምንላቸውን ሌሎችንም ለሀገር አስፈላጊ የሆኑ ግብአቶችን የማሟላት ኃላፊነት ስላለበት ይሄን ለማሟላት ደግሞ የ remittance ሂደቱን በሰፊው ማሳለጥ መቻል አለበት። ስለዚህ የሀገሪቱንም የልማት እቅድ ለማሟላት ትልቁ ግብአት ስለሆነ እዚህ ላይ እንግዲህ ትልቅ ርብርብ እየተደረገ ነው። ለሀገር ኢኮኖሚ አንዱ ትልቁ ዋልታ፣ አንደኛው ዋልታ የሚባለው የውጭ ምንዛሬ ነው። አንድ ሀገር የ mega ፕሮጀክቶቿን ለመስራት ማንኛውንም ከውጭ የምትፈልገውን እቃ ለማስገባት የግድ የውጭ ምንዛሬ ያስፈልጋታል። እንግዲህ ኤክስፖርቱ ሌላው አስፈላጊ የሆኑ የውጭ ምንዛሪ ማግኛ ምንጮች እስኪዳብሩ ድረስ፣ በትልቁ እስኪዳብሩ ድረስ እንግዲህ ትልቁ ዋልታ remittance።
የውጭ ሀገር ገንዘቦችን በቀላሉ በህጋዊ መንገድ በባንክ መመንዘር እንዲቻልም በየአቅራቢያቸው የባንክ አገልግሎት ለመስጠት እየተሰራ መሆኑን አያይዘው ገልጸዋል።
ይሄን ለማሟላት ደግሞ የ remittance ሂደቱን በሰፊው ማሳለጥ መቻል አለበት። ስለዚህ ይሄን ለማሳለጥ ደግሞ ተደራሽነቱን ለማስፋት በከፍተኛ ደረጃ በሀገሪቱ ውስጥ ብዙዎቹ የወረዳ ከተሞችን እንዲሁም አልፎ እስከ ነጥብ ጣቢያዎች ድረስ ቅርንጫፎችን በመክፈት ላይ ነው።